የእግዚአብሔር ቃል የሚሰራና ሕያው ቃል ነው። ሰዎች like እሁድን ወደ ሰኞ የሚሻገሩበት ሳይሆን ከሞት ወደ ህይወት የምንሻገርበት፣ ከባዶነት ወደ ሙላት የምንሻገርበት የሚሰራ ሕያው የእግዚአብሔር ቃል ነው። ይሄ ታሪክ በተለይ አንደኛ ሳሙኤል ምዕራፍ 9ና ምዕራፍ 10 ላይ የምታገኙት ታሪክ የሚታወቅ ታሪክ ነው። በሳሙኤል ላይ ያለው የእግዚአብሔር አጀንዳ፣ የእግዚአብሔር ድምፅ እንዴት አድርጎ በእስራኤል የመጀመሪያውን ንጉሥ እንደቀባ የምናገኝበት የመጽሐፍ ቅዱስ ክፍል ነው። በጣም አስደናቂውና አስገራሚው ነገር ሳኦል ሳሙኤልን encounter ሲያደርገው፣ prophetic spirit ን ሰዎች ሲያገኙ፣ የነቢያትን መንፈስ ሰዎች ሲያገኙ በህይወታቸው ላይ የሚሆኑትንም ነገር በዚህ ክፍል ውስጥ እናገኛለን። እሱ ብቻ አይደለም፣ በህይወታችን በጣም የምንፈልገው ነገር እያለ ከምንፈልገው ይልቅ የሚፈልገን የሚበልጥ አጀንዳ ሰማይ በእኛ ላይ እንዳለ የሚያሳይ መጽሐፍ ነው። እሱ አህያ ነው የሚፈልገው፣ እግዚአብሔር ደግሞ እሱን በእስራኤል ላይ ንጉሥ እንዲሆን ይፈልገዋል። የሚገርማችሁ ሶስተኛው በዚህ ክፍል ውስጥ የምታገኙት እግዚአብሔር ለሚፈልገው ፕሮግራምና አጀንዳ ምክንያት ያመጣል። እስቲ ምክንያት በሉ። ምክንያት እና ድንገት ነው። አባቱ ቂስ ሳኦልን ከአህዮቹ መካከል አህያ እንደጠፋች ይናገራል። እና ሂድና አህያዋን ፈልገህ ይዘህ ና ብሎት አህያ ፍለጋ ሲሄድ እሱ በወጣበት አህያዋ ገባች። ለካ የተፈለገው የአህያዋ መጥፋት ሳይሆን የሳኦል ከሰፈር መውጣት ነው። Namni hin jiru የሆነ ሰው ላይ ልናገር ነው። ቀና በል አንተ። እግዚአብሔር ምክንያት ፈልጎ ይባርካቸዋል። የሆነ ሰበብ የሚፈለግበት ሰው አለ። ለጉብኝት ነው፣ ለሐዘን ሳይሆን ለጉብኝት። አስፔል ተካፋኖቫ ውሰዱ፣ እጃችሁን አንሱና ነብይን ካገኘ የሚፈጠር ነገር አለ። ከዚህ ምሽት ጀምሮ ይሄ ያገኛቸዋል። እዚህ መጽሐፍ ላይ በጣም ሌላ የሚያስደንቀው ነገር በደንብ ስሙ። አብሮ ሳኦል አህያ ፍለጋ ሲወጣ ብቻውን አልወጣም፣ ሎሌ ነበረው ብሎ ይናገራል። ከሎሌው ጋር አንድ ቀን አይደለም 3 ቀን በተራራማ ምድር በኤፍሬም ሀገር እየዞሩ አህያዋን አይታችኋል፣ እንዲህ አይነት አህያ አይታችኋል እያሉ አብረው ዞሮ finally በእግራቸው ፈልገው አህያዋን ማግኘት ሲያቅታቸው ለምን ባለራዕይ ጋር አንሄድም? የሚታየው በእግሩ ሄዶ ሳይሆን እቤት ሆኖ የሚታየው። አልገባሽም? አንቺ እኮ አሁን የሚያስፈልግሽ የአይን መከፈት ነው። 2017 ሟርተኛ እንደሚያይ አናይም እኛ። የሰፈር ሰው እንደሚያይ አናይም እኛ። ቃሉ እንደሚል አያለው የሚል አንድ ሰው አሜን ይበለኝ። እና ሲፈለግ ሳሙኤልን እንዳገኙት የሚገርማችሁ ነገር ካገኙት በኋላ እግዚአብሔር ከአንድ ቀን በፊት አስቀድሞ ለሳሙኤል እንዲህ አለው፣ ከቢንያም ወገን አንድ ሰው እልክልሃለሁ፣ እሱን በእስራኤል ላይ ንጉሥ አድርገህ ትቀባልኛለህ አለው። ልክ ድንገት ሲገናኙ አላወቀውምና መንገድ እንዲጠይቀው እንዲጠቁመው ነው። በዚህ ቀጥታ ስትሄድ እንዲህ ስትታጠፍ ታገኘዋለህ እንዲለው ፈልጎ ነው። የባለ ራእዩ ቤት ወዴት ነው ብሎ ሳሙኤልን ጠየቀው። አያውቀውም። ነብዩ ሳሙኤልን አያውቀውም። መጽሐፍ ሲናገር ግን ሳሙኤል ከዳን እስከ ቤርሳቤ ቃሉ ጠብ የማይል የእስራኤል የእግዚአብሔር ነብይ ሆኖ እንደተነሳ አገር ሁሉ ያውቃል። ግን ሳኦል አያውቀውም ይላል። ምን ያህል ከመንፈሳዊ ነገር የራቀ ሰው እንደሆነ ሳኦልን አስቡት። አንድ ግለሰብ የሚያገኝ መስሎት የባለራእዩ ቤት ቤት ነው ሲለው ዞር ብሎ አየውና ሳሙኤል ባለራእዩ እኔ ነኝ። ተገባችሁ? አንዳንድ ነገር ለሰው አትስጥ በሉት፣ አትስጥ ለራሱ ዘንድ። አዎ እኔ ጉባኤ ውስጥ አስታውሳለሁ፣ ለአንዲት እህት መልእክት መጣል። እግዚአብሔር በልዩ የበቀል ቅባት የሚያስነሳት እህት አለች። እግዚአብሔር ይቀሰቅሳታል። የቱ ጋር ነው ያለሽው? እንዲህ አይነት እህት አለች፣ እጅሽን አሳይ ሲባል መልእክቱ እንዴት ደስ ይላል። እጄን አነሳው። ታነሳ አገልጋዩ እንዲህ አለ፣ ወንድሜ መልእክቱ የእህት ነው፣ እጅህን አውርድ አለኝ። አሁንም ይናገራል። በዓለም ሁሉ እግዚአብሔር ይቀባሽ ሊያስነሳሽ ነው። አንቺ እህት የቱ ጋር ነው ያለሽው? እንዲህ ብለሽ ጸልየሻል። በኃይለኛ የበቀል ቅባት ነው ማስነሳት ይላል ሲል መልእክቱ በቃ አልቻልኩም። አሁንም እጄን አወጣው። ባካችሁ እዛ አጠገቡ ያላችሁ ሰዎች ጆሮ አይሰማም እንዴ? ንገሩት አለ አገልጋዩ። መልእክቱ የእህት ነው እያልኩት እኮ ነው፣ አይሰማም እንዴ አለ። እና አጠገቤ የነበሩ ጓደኞቼ በጣም best ጓደኞቼ ናቸው፣ ያውቃሉ። ቅባት እሳት ምናምን እንደምወድ ያውቃሉ። መርዲ በእናትህ ተው ሰውየው መልእክት ያምጣ አሉኝ። ለመጨረሻ ጊዜ ነው ይህንን መልእክት ማስተላልፈው የኔ ጣለ። እባክሽ ጌታ ይፈልግሻል ሊቀባሽ የቱ ጋር ነኝ ሲል እንዲህ እያልኩኝ አነሳው። ምንድን ነው የምትፈልገው አንተ ልጅ ተነስ እስቲ አለኝ። እሷ ካልፈለገችው እኔ ልውሰደው አልኩት። ና አለኝ። ታውቃላችሁ ምን አይነት ትውልድ መጣ? ቀጭን ትንሽዬ ልጅ ነኝ፣ ጉባኤ ተካፋይ ነኝ። እና ምን አይነት ትውልድ መጣ? የሚገርማችሁ እግዚአብሔር እጁን ሲያነሳ ፈልጓልና ቀባዋለሁ አለኝ። የእግዚአብሔር ቅባት ላይ ላይ ወደቀ። አፈር በአፈር ሆኜ ወደ ወንበሬ ስመለስ እየተንቀጠቀጥኩ ታማና ቪጋሶቫ ብራካ ሲል ጓደኞቼ ይላል አንተ አስገድደህ ትቀባለህ አሉኝ። ደህና ነገር አትለፈሉት የኔ ነው በላ አሁን ቫቶራስ ይኸው ልሰጣችሁ ነው። ቀኝ እጃችሁን አንሱ። ከዚህ በኋላ ወደ ኋላ አትመለሱ፣ ወደፊት ትሄዳላችሁ። እንግዳ ነገር በሕይወታችሁ ላይ ይሆናል። ለምንድን ነው የሆነ ሰው ለምን አይቀበለኝ? እናንተ የሀገሬ ሰዎች፣ እኔ ሀበሻ ነኝ፣ ኢትዮጵያዊ ነኝ። ኑሯችሁን አውቃለሁ፣ በምን እንደምታልፉ አውቃለሁ። አትሽኮርመም፣ እንደ እብድ ሆነ ተቀበል። የመጣው ቃል ይሄ ነው። ዛካቲያኖ ካዛጋያ ይኸውልህ፣ ሩቅ የምትፈልገው ነገር ቀርቦ ያገኛል። አይሆንም የተባለ ነገር መለቀቅ ይጀምራል። የባለራዩ ቤት ሲለው ባለራዩ ራሱ እኔ ነኝ አለው። እየሰማችሁ ነው። እኔ ነኝ። እስቲ እኔ ነኝ በለው። እኛ ሀገር በተለይ እዚህ አካባቢ እንደምታውቁት ባለራዕይ ማለት የግድ church መክፈት የሚመስለው ሰው አለ። ባለራዕይና መስራት ከ church ጋር ያገናኙ አይደለም። ለቢዝነስሽ ባለራዕይ ነሽ አንቺ። እግዚአብሔር ለሰጠ ቤተሰብ ባለራዕይ ነህ አንተ። እግዚአብሔር ላስጀመረህ ነገር ሁሉ vision አለ። ራዕይ የሌለው ትውልድ መረን ነው ይላል። Be have a vision። ራዕይ ያለው ሰው ይሁን። ስትማር በራዕይ ተማር፣ ስትነግድ በራዕይ ነግድ፣ ስታገለግል በ vision አገልግል። ላካቶቫራካዛ ሰው እንደ ዛፍ እያየ አታገልግል። ሩቅ አይተህ ተናገር። እግዚአብሔር በዚህ ራዕይ ላይ ይሄንን ቅባት ያመጣል። በኢየሱስ ስም ይሆናል። እስቲ ይሆናል በለው። አሁን የምናገረውን ሁለት ነገር በደንብ ስሙ። በዚህ ክፍል ውስጥ እነዚህን ሁሉ ታገኛላችሁ። እግዚአብሔር ምክንያት የፈለገበት ቦታ ማያውቀውን ነቢይ እንዳገኘው እና ዛሬ ከኔ ጋር ትሆናለህ አለው። እንደውም አሁን ለእግዚአብሔር የሚሰዋበት ሰዓት ነው። ከዛ መጨረሻ ላይ በእግዚአብሔር ፊት ማዕድ እንቆርሳለን፣ ከኔ ጋር ትቀመጣለህ፣ አብረኝ ትበላለህ አለው። አንድ አህያ ፈላጊ ምድሪቷ ላይ አለ ከሚባል ነብይ ጋር አጠገቡ ተቀመጠ። የእግዚአብሔር አጀንዳ ካለብህ እኮ ወንድሜ ይኸውልህ ዲግሪ ማስተርስ ሳትል ከዶክተር ጋር ያስቀምጣል። ኢየሱስ ያድናል። እና ምን አለው? የሚገርማችሁ ለወጥ ቤቱን በሱ ዘንድ አኑር ያለው ነበረ። ቅልጥም አመጣ ብላ አለው። 3 ቀን ሙሉ በእግሩ ሲኳትን የነበረ ሰው ስለነበረ ቀጣይ ደግሞ ንግስና የሚጠብቀው ስለነበረ ብላ አለው። በላ። የሚያርፍበት ሰገነት ሰጠው። አረፈ፣ ተኛ። ቁጥር 26 ላይ ማልዶም ሳሙኤል ወደ ሳኦል መጣ ይላል። መጣና በል ተነስ ላሰናብትህ አለው ይላል። አሁን ትሄዳለህ አለው። እሺ ብሎ እሱም ሎሌውም አብረው ሆነው እየሄዱ እያለ በደንብ ስሙ፣ የሆነው እንደዚህ ነው። ሳሙኤልም ሳኦልን እንዲህ አለው ይላል። ምን አለው ካላችሁ ብላቴናውን ወደፊት እለፍ በለው አለው። ከቤት ሲጀምሩ እኩል ነው የጀመሩት። በደንብ ስሙ። አንድ ቀንም ሲሆንባቸው፣ ሁለት ቀንም ሶስት ቀንም ሲሆንባቸው አብረው ነው የነጋላቸው፣ አብረው ነው የመሸባቸው። ቁጥር 27 ላይ ግን ሳሙኤል ቃል አወጣ። አሁን ብላቴናውን ወደፊት እለፍ በለው አለው። አንተ ግን የእግዚአብሔርን ቃል ልትሰማ በዚህ ቁም አለው። አንዳንድ ጊዜ በህይወታችሁ እንዲህ አላያችሁም? አብራችሁ ጀምራችሁ የሆነ ሰው አልፎ ሲሄድ ምንድን ነው የነሱ ነገር አልፎ የኔ ነገር እዚህ ጋር የቆመው ያላችሁ ሰዎች ለእናንተ ነው እግዚአብሔር ተናገር ያለኝ። ይሄ ዓመት ሳያልቅ የሚጀምር የቆማችሁበትን ዘመን ያህል፣ ጌታን የጠበቃችሁበት ዘመን ያህል፣ እግዚአብሔር ላይ የተደገፋችሁበትን ዘመን ያህል የሚክስ ቅባት ያገኛችኋል። የሚክስ መንፈስ ያገኛችኋል። ሆሳላባ ካራዳባስ በደንብ ስሙ። ለካ ወደፊት እለፍ የተባለ ሁሉ የቀደመ አይደለም። ሳኦልን ምን አለው? አንተ ግን በዚህ ቆም፣ የእግዚአብሔርን ቃል አሰማሃለሁ አለው። የእግዚአብሔርን ቃል እየሰማችሁ ወደ church እየመጣችሁ የእግዚአብሔርን ነገር መንፈሳዊ ነገር እየተመገባችሁ ግን እናንተ ቆማችሁ የምታውቋቸው ሰዎች አልፈዋችሁ ሲሄዱ እንዳትደናገጡ። እኩል ጀምራችሁ ሊሆን ይችላል፣ እኩል ግን አትጨርሰው። እግዚአብሔር በአንቺ ጉዳይ ላይ፣ እግዚአብሔር በአንተ ጉዳይ ላይ የተለየ አጀንዳ አለው፣ የተለየ ዓላማ አለው። እግዚአብሔር በልዩ አጀንዳ ሳኦልን ይፈልገው ነበር። ሳኦልን እግዚአብሔር አህያ የጠፋ አህያ ከማስገኘት ያለፈ በእስራኤል ላይ አለቅነትን አይቶለት ነበር። አላቅም ዛሬ ለሆነ ሰው እንደ እግዚአብሔር ነቢይ ተንብዬ ነው የምወጣው። ውሰድ ውሰድ። ሻታ ኮቫዛራ ራካስ ዘመድ ያላየላችሁ፣ ቤተሰብ ያላየላችሁ፣ ጓደኛ ያላየላችሁ፣ ሰማይ ያየላችሁ የተገለጠ ይሆን፣ የተገለጠ ይሆን። እስቲ አየዋለሁ በይ፣ አየዋለሁ። መልእክት ነው እየተናገርኩ ያለው። አንዱ ልንጸልይ ስለሆነ በዚህ ክፍል ውስጥ የመጀመሪያ የምናየው ይሄ ነው። አንተ ቁም፣ እሱን ግን እለፍ በለው አለው። እንደዚህ አይነት ምዕራፍ ውስጥ ስታልፉ የተቀደማችሁ እንዳይመስላችሁ።
ሰዎች ድንገት እያዩአችሁ እልፍ ሲሉ አብራችሁ ጀምራችሁ፣ እኔ አንዱን ወደ ጌታ አምጥቼው፣ ወደ ጌታ ያመጣሁት ነው እኔ መስክሬለት፣ ወደ ጌታ አምጥቼ ጸልዬ ከውስጡ አጋንንት ወጥቶ ከዛ church አገልግሎት ጀምሮ ላጥ አለ። የሆነ ጊዜ ሳገኘው መድዬ የለውም እንትን ውጭ ሀገር ነበርኩኝ ምናምን አይለኝ። እንዴት ነው አራት ሆነ እንዴ ስላሴ ሶስት አይደለ እንዴ አልኩት። ታውቃላችሁ በቃ የሄደበትን ነገር ይነግረኛል ግርም እያለኝ። የሆነ ጊዜ ግን ስንገናኝ አንተ እኮ ለእኔ አባቴ ነህ አለኝ። እንዴ እንዴት ስለው እግዚአብሔር በአንተ ውስጥ ነው የኔን ነገር ሁሉ ያስለቀቀው አለ። የጊዜ ጉዳይ ነው። ይኸውልህ ልንገርሽ፣ በቃ ዛሬ ይሄንን መልእክት ውሰጂ። አልፎ ሄዱ ማለት ቀደሙሽ ማለት አይደለም። አለ እግዚአብሔር ያዘጋጀዋል ለቆሙ ሰዎች፣ ቃሉን ለታመኑ ሰዎች፣ እግዚአብሔር ለተደገፉ ሰዎች፣ ዛሬም አይጥለኝም ለሚሉ ሰዎች ለነሱ እግዚአብሔር ያዘጋጀው ነገር አለ። እሱን ነው ዛሬ በዚህ ቤት እግዚአብሔር የሚለቀው። በኢየሱስ ስም ተገናኘት። ልክ ብላቴናው ሲሄድ አልፎ ሲሄድ ሳሙኤልና ሳኦል ብቻቸውን ቀሩ። አይኑ እያየ ከቤት አብሮ የጀመሩት ልጅ ከአይኑ እስኪጠፋ ድረስ ሄደ። ልክ እሱ ሎሌው ከሄደ በኋላ ሳሙኤል ወደ ሳኦል ዞር ብሎ እንደዚህ አለው፣ በእስራኤል ላይ ንጉሥ ትሆን ዘንድ እግዚአብሔር ዛሬ ቀባህ ብሎ በብርሌም ወስዶ በራሱ ላይ ዘይቱን አፈሰሰበት ይላል። በደንብ ስሙ። የመጀመሪያው encounter ይሄ ነው። እግዚአብሔር በሕይወታችሁ ውስጥ ወደ ተናገራችሁ ነገር የምትገቡት በቅባት ነው። እስቲ ቅባት በሉ ባካችሁ። መጽሐፍ ለዚህ ነው ሲናገር ቅባት ከራስ ላይ አይታጣ ይላል። ልብስ ሁል ጊዜ ነጭ ይሁን፣ ከራስም ላይ ቅባት አይታጣ ይላል። ሃሌሉያ! ኢየሱስ ያድናል። በቅባት ነው ከዚህ በኋላ የምትቀጥሉት። ይቺ ራእይ የምትቀጥለው አገልግሎቱ በቴክኒክ መሆን የለበትም። Anointing ነው። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ድሃውን የሚያበለጽግ ቅባት ነው። እረኛውን የሚያነግስ ቅባት ነው። አህያ ፈላጊውን የበላይ የሚያደርግ ቅባት ነው። እስቲ ቅባት በሉ እባካችሁ። ቅባት ሻባካራ ዲያላባስ። ምድረ በዳው እንዲለመልም ከፈለክ ቅባት ያስፈልጋል። አረ አሜን በሉ እባካችሁ። የመጀመሪያው encounter ይሄ ነው። ልክ ብላቴናው አልፎት ከሄደ በኋላ ወደ ኋላ ሲቀር ሳሙኤል የሰጠው ይሄን ነው። ቅባት አፈሰሰበትና እግዚአብሔር አለው እስራኤል ላይ ትገዛለህ አለውና ከጠላቶቻቸው ከፍልስጤማውያን ታድናቸዋለህ አለው። ሁለት mission የተሰጠው አንደኛ መግዛት ነው፣ ሁለተኛ መታደግ ነው። እናንተ ዘመዶቼ ለእግዚአብሔር የሚሳነው ነገር አለ? መልሱልኝ። እና ዛሬ ለመጨረሻ እመኑ። በቃ የመጨረሻውን እመኑት። የመጨረሻ ያለህን እምነት ይዘህ ቁም በእግዚአብሔር ፊት። ምን አይነት እምነት ካልክ ይሄ ቀን በእኔ ጉዳይ ላይ እንግዳ ነገር የሚሆንበት ቀን ነው። እግዚአብሔር የተናገረውን የሚፈጽምበት ቀን ነው። እስቲ ይቀባኛል በሉ። ይቀባኛል። አንድ የእግዚአብሔር ሰው አገልግሎት ተጋብዘን እኔና እሱ ክፍለ ሀገር ነው ገጠር፣ ምንም አልተማረም። እንደዚህ በቃ ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰ የምትለዋን ለማንበብ 10 ደቂቃ ይፈጅበታል። ሳሙኤል የዘይቱን ብርሌ አይነት የሚያነብ ሰው ነው። እኔ እኮ አልተማርኩም አለኝ። እግዚአብሔር ከገጠር ነው የጠራኝ። ምን እንደሆነ ታውቃለህ ነብይ አለኝ። በቃ አላቅም። እግዚአብሔር አይኔን ከፍቶ ስለ ሰው ይነግረኛል፣ ያሳየኛል አለ። እና ይገርማል። በቃ ብዙ አልችልም የእግዚአብሔርን ቃል ግን ስቆ የሰውን ታሪክ ያሳየኛል። እውነትህን ነው አልኩት። እኔ ጠዋት አገልግዬ ይኸውልህ እንትኑን መደበኛውን ምኑን ብዬ ጨርሼ ከሰዓት ሊያገለግል ቆሞ እ እ እ ብሎ ጨረሰና ሃሌሉያ ሲል ጉባኤ ወደቀ። ጠቅ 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 ያደርግልሃል በመልእክት። ምንድን ነው እዚህ ሰውዬ ላይ ያለው ስል ወደ እኔ ዞሮ እኔ በውስጤ ነው ያወራሁት። ነብይ እኔ ላይ ያለው ቅባት ነው አለኝ። እናንተ ዘመዶቼ ልዩነት የሚፈጥረው ቅባት ነው። ለምን እንጂሩ ሰው ቢኖር እናገር ነበር። ቀና በል እባክህ ውሰድ አንተ ይሰብረዋል። አማካታራስ ከቅባቱ ውፍረት የተነሳ ቀንበር ይልና ይሰበራል ነው የሚለው። እስቲ ራሱ ላይ ይሰበር በሉ፣ ይሰበር። እስቲ ይሰበር በይ፣ ይሰበር። የቤተሰባችሁን ታሪክ የሚቀይረው ቅባት ውራ የሆነን ሰው ጫፍ ላይ መጨረሻ ላይ ያለን ሰው ፊት የሚያደርግ ቅባት ነው። በቅባት አገር ይቀየራል። በቅባት ኑሮ ይባረካል። በቅባት አገልግሎት shine ታውቃላችሁ። ቅባት ዘመን እንደሚጨምር ታውቃላችሁ። ሃሌሉያ ሃሌሉያ። ሽምግልናህን በዘይት አለመልመዋለሁ የሚል ቃል አለው። ሰለቫሪያ ኖቫ ማለት ምን ማለት ነው? ልክ እንደ ካሌብና ኢያሱ ማለት ነው። ሰውየው እኮ እድሜው ካሌብ እድሜው እኮ 85 ዓመቱ እኮ ነው። ግን ሲያወራ ከዛሬ 40 ዓመት በፊት እንደነበርኩኝ ዛሬም ጉልበታም ነኝ አለ። አየህ ቅባት አለ። ማርዶሊያ ላዛካራ። ይሄን ልንገራችሁ፣ ታውቃላችሁ እግዚአብሔር ወደ አብርሃም ሲመጣ ዘፍጥረት ምዕራፍ 12 ላይ ወደ አብርሃም እግዚአብሔር መጥቶ ከሀገርህ ከዘመድህ ከቤተሰቦች እኔ ወደማሳይ ምድር ውጣ ሲለው አብርሃም ሶስት ነገር ውስጥ ነበር። የመጀመሪያ አብርሃምም እድሜው 75 ነበር። ታውቃላችሁ አብርሃም የልጅነት አምላክ የሚለው አይደለም እግዚአብሔር። በ75 ዓመቱ ነው አብርሃምና እግዚአብሔር የተዋወቁት። ግን ባለቀ ሰዓት የያዘውን እግዚአብሔር የትውልድ አባት እስኪሆን ድረስ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። በ75 ዓመቱ ነው። እኔ አሁን እግዚአብሔርን የልጅነት አምላክ ብዬ መዘመር እችላለሁ። ከልጅነት አብርሃም በ75 ዓመቱ ነው እግዚአብሔር የሚባለውን ራሱ ያወቀው። አንተ ገና 40 አልሞላም፣ 30 አልሞላሽም፣ ዝፍዝፍ የሚል መንፈስ አለ። ከዚህ በኋላ ምን ይመጣል? ወጋው። ገና ነው በልባካት ገና ነው። ቅባት ያስቀጥላል። ቅባት እስቲ ቅባት በሉ። ምን እንደሆነ አላውቅም። ወደዚህ ቤት የሚመጣ ቅባት አለ። እጃችሁ ራሱ በዚህ ራእይ ላይ ይሄንን ቅባት ጠርቻለሁ። የገዥነት ቅባት ጠርቻለሁ። የበላይነት ቅባት ጠርቻለሁ። ፊተኛ የሚያደርግ ቅባት ጠርቻለሁ። ሻላባ ጋራራባ ሰው እዛ አስፋልቱ ላይ ቆሞ በመንፈስ ያያል። ኃይለኛ ቅባት ይወድቃል። ከቅባቱ የተነሳ ሰው መንገዱ በሙሉ ሲጨናነቃል። እግዚአብሔር እንደዚህ ያለ እንግዳ የሆነ ቅባት በዚህ ስፍራ እጥላለሁ ይላል። በአንተ አገልግሎት አይተኸው ማታውቀው፣ ከዚህ በፊት feel አድርገኸው የማታውቀው ልዩ ልምምድ ውስጥ እግዚአብሔር ይከታል። በኢየሱስ ስም ተፈጸመ። ልተንብይ አንድ ሰው ላይ እጁን የሚያነሳ ሰው ላይ ከቅባቱ የተነሳ ተገዢ የሆናችሁ፣ ዝቅ ብላችሁ የኖራችሁ፣ ፋይናንሳችሁ የተመታ፣ ዘራችሁ የተመታ፣ ቤተሰባችሁ የተመታ፣ ጤናችሁ የተመታ፣ ለእናንተ እናገራለሁ ከዚህ ቅባት ጉልበት የተነሳ ዛሬ ማታ ተሰበረ። ጩና አሜን በለኝ። ተሰበረ። ይሰበር በይ እስቲ ይሰበር። ሁለተኛው ልናገር፣ encounter ነብይን ሲያገኘው ሳሙኤል የሆነውን ነገር አፈሰሰበት። ትገዛለህ፣ ታድናለህ አለው። ሁለተኛ ያለውን ነገር ልንገርህ፣ ዛሬ አለው ፊትህን ከኔ ስትመልስ እነዚህ ሶስት ነገሮች ያገኙሃል አለው። ባርኩቴን በረከት ያገኛል ብሎት ያገኛል። አዎ ነብይ አግኝቶ መለየት የለም። አሜን። እስቲ አሜን በሉ። ከአንድ የእግዚአብሔር ሰው ጋር አንድ 6 ዓመት ይሆናል ደሳለኝ ሆቴል እዛ አትላስ ቁጭ ብለናል። Lobby ላይ እንደዚህ ማኪያቶ እየጠጣ ስለ እግዚአብሔር ተአምራት እያወራ ይችላል ብለዋል። እሱም ይችላል እና ይገርማል እግዚአብሔር እኮ ብለዋል። የሌለን እንዳለ አድርጎ የሚጠራ አምላክ ነው ስለው ሃሌሉያ ይለኛል እሱ። እሱም እየቀጠለ በአራተኛ ቀን የሚሸተውን አልዓዛርን የቀሰቀሰ ጌታ እኮ ነው ያለ። የሆነ ነገርማ መሆን አለበት፣ የሆነ ክብርማ አለ እያለን እያወራ እኔ ዝም ብዬ ወደ ሽንት ቤት ሄድኩ። Restroom ሄጄ እጄን እየታጠብኩ መስታወት ነው፣ ሰፊ መስታወት ነው የምታውቁት። አንዱ መጥቶ እጁን እየታጠበ አላውቀውም። Sorry ይቅርታ አገልጋይ ነህ አለኝ። አዎ። የሚገርም ነው አለኝ። ያስታውቃል ፊትህ አለኝ። አዎ አገልጋይ ነኝ አልኩት። እንደው ለእኔ የሚታይ ነገር ይኖራል አለኝ። እጅ እየታጠብን እኮ ዞር ብዬ አየሁትና አንተ ሁለት ኮንቴነር ነው ማየው፣ ሁለቱም ኮንቴነር ወደብ ላይ ጅቡቲ ላይ ተይዞብሃል። ከዚህ የተነሳ ፋይናንስ በጣም ተመቶብሃል ስለው እጁን እየታጠበ የነበረ ሰውዬ ሃሌሉያ አለ። እግዚአብሔር ተለቋል ይልሃል አለ። ቆይ አንድ ጊዜ፣ ቆይ አንድ ጊዜ ነው እዚህ ጠብቀኝ ብሎ ጥሎኝ ወጣ። ሄደና ከተቀመጠበት ይሄ ካኪውን አመጣና ፋይል አውጥቶ ይኸው ይኸው ጉዳዩ ይኸው እግዚአብሔር እዚህ ይመጣል አለ። ቅባት ያለበት ቦታ ሁሉ ስራ አለ። እዛ እጄ እርጥብ ነው እንደዚህ ነው ነክቼ ተፈጸመ አልኩኝ። ወረቀቱ ላይ እንደው ካላስቸገርኩ አለ። እዚህ ከኪስ ውስጥ አውጥቶ ኪሴ ውስጥ ከቶ ደስ ብሎት ሄደ። እዛ ሲሄድ እጄን ኪሴ እንዲህ ከትቼ ሳወጣ ዶላር ነው፣ $1,000 ነው። እውነት $1,000 የሰውዬ ላምታታኝ ነው እንደ ብዬ ተመልሼ ገባሁኝና ዘግቼ ቆጠርኩ። $1,000 ነው። መጣሁኝ። ጓደኛዬ ቁጭ ብሏል። ይችላል ስለው እሱ በደረቁ ቃሉን ብቻ ነው፣ ውስጥ የተፈጠረውን ነገር አያውቅም። ይችላል መርድዬ፣ ዛሬ በቃ ርዕሱ ይሄ ነው አለኝ። ርዕሱ እሱ ብቻ አይደለም ዶላርም ነው አልኩት አለኝ። ይኸውልህ ይችላል እያለን ደርሼ ስመለስ ይኸው $1,000 አልኩት። ኧረ ይችላል አለ እሱ። ይችላል ያለው ግን like ዝም ብሎ ሳይሆን ብጋራ አይነት ይችላል አለውበት ነገር እየው ላይ ነው። እናንተ ዘመዶች ልንገራችሁ፣ ነብይን ካገኛችሁ፣ ቃል ካገኛችሁ፣ መንፈስ ካገኛችሁ normal እንዳትሆኑ ጠብቁ። ዛፉ ይዞልህ የሚመጣው ነገር አለ። ንፋሱ እስቲ ያገኘኛል በሉ፣ ባገ ያገኘኛል። አዎ እድሎች ይመጣሉ፣ ሰዎች ይደውሉልሃል፣ የተዘጉ ነገሮቻችሁ ይከፈታሉ። ልባርካችሁ። የእግዚአብሔር ሞገስ ወደ እናንተ የተለቀቀ ይሆን፣ የተለቀቀ ይሆን። በዚህ ሞገስ ነገራችሁ የተባረከ ይሆን። ይህንን ነው ነግሬያችሁ የምንጸልየው መጨረሻ። ዛሬ ፊትን ከኔ እነዚህ ነገሮች ያገኙሃል አለው። የሚገርማችሁ ነገር ያገኙሃል ሲለው ሁለተኛውን ልንገራችሁ። ያገኘው ሶስት ሰዎች ወደ እግዚአብሔር ቤት ወደ ቤቴል የሚሄዱ፣ አንዱ ዳቦ የያዘ፣ አቁማዳ ወይን ጠጅ የያዘና ጠቦት የያዘ ሰው ያገኘዋል አለ። ሶስት ሰዎች። ከዛ ዳቦ የያዘው ይሰጥሃል ይልና ከእጁም ላይ ትወስዳለህ አለ። ይኸውላችሁ ከቅባት በኋላ ከእጃችሁ ላይ የተወሰደበት ምዕራፍ ይዘጋና እናንተ ደግሞ በተራችሁ መቀበል ትጀምራላችሁ። መልእክትን የተናገርኩት እስቲ እቀበላለሁ በይ፣ እቀበላለሁ፣ እቀበላለሁ። ኧረ ኧረ ድገም፣ እቀበላለሁ። ሸፓታራ ዳቫኮቫሪካዛ ለሆነ ሰው መንፈሱ ለተከፈተ ሰው መልእክት እናገራለሁ። መቀበል ትጀምሪያለሽ፣ መያዝ ትጀምሪያለሽ፣ በኢየሱስም ትጀምራለህ።
እናንተ ዘመዶች የሆነው ይሄ ነው። ትቀበላለህ፣ ዳቦን ትበላለህና ወደፊትም ትሄዳለህ። መጨረሻው ቃል ይሄ ነው። ወደፊትም ትሄዳለህ። ሳሙኤል ማለት ያለበት ወደፊት ትሄዳለህ ሳይሆን ወደ ቤት ስትሄድ ነው ማለት ያለበት። እውነት ውሸት? አግኝቶታል። የጠፋው አህያው ተገኝቷል ተብሏል። ቀጥሎ የሚሄደው ወዴት ነው? ወደ ቤት ነው። ሳሙኤል ወደ ቤትም ስትሄድ ወደ ቤት እየሄድክ አይደለም ያለው። ከቅባት በኋላ ወደ ቤት ሳይሆን ወደፊት ነው የምትሄደው። ቢቫኖ ሳላካባ እስቲ እጃችሁን ዘርጉና prophetic action ነው። ወደፊት ይሄዳለሁ በሉ። ራእዬ ወደፊት ይሄዳል። አገልግሎቴ ወደፊት ይሄዳል። ቢዝነሴ ወደፊት ይሄዳል። ለራስ ምቀኛቱ ተናገር። ነገሬ ወደፊት ይሄዳል። ወደፊት ወደፊት በሉ እስቲ ከእኔ ጋር ወደፊት።